ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር ይብዛላችሁ። መላው ዓለም ላይ የምትገኙት ኦርቶዶክሳውያን የአዳም ዘር የሆናችሁ በሙሉ ሰላም እግዚአብሔር ይብዛላችሁ እያልኩኝ በድጋሜ እንዴት ዋላችሁ? እንዴት እዚህ ሰዓትና ደቂቃ ደረሳችሁ? አሜን። እግዚአብሔር አምላክ የእኛን ጥፋት ሽሮ ምሕረቱን እያበዛ በቸርነቱ መጠበቁን ጠብቆ ለዚች ሰዓትና ደቂቃ ያደረሰን ልዑል እግዚአብሔር ስሙ የተመሰገነ የተከበረ ይሁንልን። እንዲሁም እናቱ እናታችን ንጽሕተ ቅድስት ድንግል ማርያም ስሟ የተመሰገነ የተከበረ ይሁን። የሰማይ መላእክት፣ ጻድቃን፣ ሰማዕታት፣ ሐዋርያት እንደየክብራቸው መጠን ክብር ምስጋና ይድረሳቸው። እንኳንም ለእመቤታችን ቅድስት ቅዱሳን ንጽሕት ቅድስት ድንግል ቤዛዊተ ዓለም ግንቦት 21 ቀን የሚከበረው ዓመታዊ ክብረ በዓል አደረሳችሁ አደረሰን። ደብረ መጥምቅ በመባል ዛሬ የሚከበረው እንኳን አደረሳችሁ እያልኩኝ ስለ እመቤታችን ቅድስት ድንግል ማርያም ዛሬ የሚከበርበት ግንቦት 21 የሚከበርበት ምክንያት በማስመልከት ከአባቶች ያገኘሁትን ጽሑፍ ወደ እናንተ ላቀርብ ወደድኩኝ ማለት ነው። በጥሞና እንድታዳምጡኝ እስከ መጨረሻው በትህትና እጠይቃችኋለሁ። ወደ ጽሑፉ አመራችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ መጥምቅ ግብጽ በምትገኘው የእመቤታችን ቅድስት ድንግል ማርያም ስም በተሰራችበት ደብረ መጥምቅ ቤተ ክርስቲያን ጉልላት ላይ ድንግል ማርያም ከግንቦት 21 ጀምሮ እስከ 23 ቀናት በተከታታይ በመገለጽም ሕዝበ ክርስቲያንን በዓሉን ያከብራሉ። እመቤታችን ቅድስት ድንግል ማርያም ከልጇ ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ወደ ምድረ ግብጽ ኢትዮጵያ በተሰደደችበት ጊዜም በአሁኑ ጊዜ ደብረ መጥምቅ ተብላ በምትጠራው ቦታ ላይም አርፎም ነበረ። ጌታችን ቦታውን ባረከው፣ የእርሷም መገለጫ እንድትሆንም ቃል ኪዳንም ገብቶላታል። ስለነበረ ጊዜም በደረሰ ሰዓትም ደብረ መጥምቅ ተጋድሎ የበረከት መነኮሳትም በዓት ሆና በደብረ መጥምቅም እመቤታችን ቅድስት ድንግል ማርያም ብርሃንን ተጎናጽፋ በሰራዊት መላእክትም ታጅባ በተገለጠችበት በዚችም ጊዜም ሱራፌኤል ማዕጠንታቸውን ይዘው ይሰግዱ እንዲሁም እያሉ አመስግኗታል። አብ በሰማይ አይቶ እንዳንቺ ያለ አላገኘም፣ ባንቺም ሰው ሆኖ። መጽሐፍም ስንክሳር ግንቦት 21 ገጽ 101 18። ሰማዕታትንም እንዲያከብራቸው ማዕረግም ለእመቤታችን ድንግል ማርያም ሊሰግዱ ረቂቅ በሆነ ፈረሶቻቸውም ተቀምጠው ወደ እርሷ ቀረቡ። በመጀመሪያ ሊቀ ሰማዕታት ቅዱስ ጊዮርጊስ ከሁሉም ቀድሞ ከሰገደላት በኋላም ሌሎቹም በተመሳሳይ መልኩም ሰገዱላት። ከዚህም በኋላ ቅዱስ ማርቆሬዎስም በደሬ ፈረስም ተቀምጦ ወደ እርሷም በመምጣቱም ሰገደላት። ጻድቁ በአንድነት ቀርቦም ለክብር ሰገዱላት። ቀጥሎም በንጉሥ ሄሮድስ በግፍም የተገደሉት ሕፃናት ለእርሷ ሲሰግዱም በደስታና በፍቅርም ተዋጭተው በዚህችም የተሰባሰቡትም ክርስቲያኖችም እስላሞችንና አራማውያን ይህን ባዩ ጊዜም ደስታ ሞልቶባቸው በተለየ ዓለም ያሉ ይመስላቸው ነበር። መጽሐፍ ስንክሳር ግንቦት 21።
አባ ጽጌ ድንግልም በደብረ መጥምቅ በታላቅ ክብርም ለምእመናኑ የታየችው የእመቤት የአምላክ እናት የድንግል ማርያም መገለጽም በማዕሌትም ጽጌ ድርሰቱ እንዲህም በማለትም ገልጾታል። እመ ትባርቀ በደብረ መጥምቀ እምኡ ዕለታት ትእምረተ ገጸከ ይእራይ እስከ አንትንኦ ዘምኦተ ሚኢ መጠና ማርያም ተስፋኦ ጽጌ ሐጸገ ጽጌ ፍቅሩክ በጊዜ ንቁ ማዕሌተ በብጽሑ እረገ በእልምኡም ሌሊት ይፈትሹ መላእክት እዮ ዘንድም የሞተ ሰው እስኪነሳ ድረስም በደብረ መጥመቅም ለ5 ቀናት ያህልም ተገለጽሽ። በተገለጽሽ ጊዜም ማርያም ምን ያህል ደስ ተሰኘ ይኖራሉ። በቀን የታየውም የፍቅር አበባ የእርቅና ሌሊትም የህልም ያየሽ ሞገስ ነው። ማህሌተ ጽጌ። በደብረ መጥምቅም ከተሰባሰቡት ሕዝብም መካከል እናትና አባታቸውን ዘመዶቻቸውን እንዲሁም ባልንጀሮቻቸውን የሞቱባቸው ሰዎችም ቅድስት ድንግል ማርያምን እንድታስነሳላቸው በለመኗትም ጊዜ እንደቀደመው መልካቸው አድርጋ ታሳያቸው ነበር። እያንዳንዱ ደግሞ መሰወራቸው ወደ ላይ በሚወረወሩት ጊዜ እርሷ የወደደችውን እንደሆነ በእጇም ተቀብላ መልሳ ትሰጣላቸዋለች። ሁሉም ለበረከቱ ይካፈሉትም እነርሱም ወደ ቤታቸውም ለመሄድም የሚፈልጉ ሰዓትም ተሰናብታና በተባረከውም ሄዷል። መጽሐፈ ስንክሳር ግንቦት 21። የደብረ መጥምቅ አከባበሩ። ሰዎች የእመቤታችን ድንግል ማርያም ያየባቸው ቀናትም አረማውያንም ያመኑባት በበደሉትም በባልንጀሮቻቸው ቸርነት ምሕረትም ያገኙበትን ያመኑበት ደግሞም የተባረኩበት ዕለታት ነበሩ። ሕዝብ እርሱን ተመኝተው ያጡትን ወይንም ጠይቀውም ያልተፈጸመላቸው ምንም ነገር አልነበረም። ነቢዩ፣ ሐዋርያ፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት፣ መላእክትና ሊቀ መላእክትም ለድንግል ማርያም ሲሰግዱ ይታዩ ነበረ። ከዚህም በኋላ በዘመናት ይኖሩ የነበረው የቅዱሳን የአምላክ እናት ለማየትም ብዙዎቹም ተመኝተዋል። የመላእክት ማርያም ድርሰ ሐፀ ዘርአ ያዕቆብ የአምላክ እናት ቅድስት ድንግል ማርያም ፊቷን ለማየት ሽቶ ሰላምን ለመላእክት ተሰርጎ አሚረ ዘበርአ ወትረ ፍቅረ እተ እንቱ እተ ተበድረ ፍቅር እረዮ ገጸ ዘከ ማርያም እረ ዘአምኖ ከአልም ንገርከ ንገር። ዘወትር የሚያበራ ፀሐይ ገጽ ላደረገ መልክሽ ሰላምታ ይገባል። ፍቅር የምትመረጪ የምታስቀድሚ አንቺን የሚወድሽ ማርያም ሌላ የማይሰማው ነገርስ እኔ እነግርሽ ዘንድም አንድ ጊዜ አንቺ ፊትሽን ግለጭልኝ አሳይኝ በማለትም ተማጽኗታል። መልአክ ማርያም ነቢዩ ዳዊትም ወለገጸከ ትምኡል ኩሉ እም አሕዛብ ብልአን ምድረ የምድር በለጸጋዎችም አሕዛብ ሁሉም በፊትሽ ይመላለሱ በማለትም ትንቢትም እንደተናገረው በረከቱም ቅዱሳንም ሰዎችም ቅድስት ድንግል ማርያም ተገልጻላቸው ለማየትም ተመኝተዋል። ልመናቸውም ተሰምቶላቸው የአምላክ እናት ተገለጸችላቸው። ፊቷን ለማየት ክብርም ለመግለጽም ቅዱስ አባቶቻችን ጻድቃን ሰማዕትም በቅተዋል። ይህም የሆነውም በፍጹም ልቦናቸው በመማጸናቸው በፍጹም ትጋትም የጌታችን እናትን ሲያገለግሉ በመኖራቸው እንዲሁም የጻድቃን ገድልም ምስክር ነው። እነርሱም ሌት ከቀን ምኞታቸው ይሳካላቸው ዘንድም በጸሎት ይማጸኑ ነበር። መዝሙረ ዳዊት 34:12 ላይ እመቤታችን ድንግል ማርያም ጸሎታቸውን ሰምታ ያሰቡትንም ትፈጽምላቸው ነበር። ምኞታቸው ከተሳካ ቅዱሳን አባቶች መካከል አባ ይስሐቅ አንድ ነው። ይህ ቅዱስ አባትም የእመቤታችን ቅድስት ድንግል ማርያም በፍጹም ልቦና ይወዳት ስለነበረ ለ7 ዓመታትም አምላክን ክብረት እናቱንም ያሳየው ዘንድም በጸሎቱ ተማጸነ። ዘወትር ከሰርክ ጸሎት በኋላ ሌሎች መነኮሳትንም ለምኛትም ወደየበዓታቸው ሲሄዱ አባ ይስሐቅ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕል ፊት ቆሞ 300 ስግደትንም እየሰገደ ይማጸን ነበረ። ከስግደቱም ጋራ ኦ እግዚእትነ ኢየሱስ ክርስቶስ ራእየ እመከ አንትኑ ክርስቶስ እርስተነ አመከ አንተኑ ሰዓተ ጌታ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትን አሳየኝ እያለ ይጸልይ ነበረ። በእንደዚህም ሁኔታ ለ7 ዓመታት ከቆየ በኋላ እመቤታችን ቅድስት ድንግል ማርያም በታላቅ ግርማ ተገለጸችለት። የልቡን መሻት ምን እንደሆነ ጠየቀችው። አባ ይስሐቅም የእርሷን ገጽ እያየ ጻሕኖቿን ሌላ ነገር ማየት እንደማይሻ ነገራት። ከተወደደው ልጇ ኢየሱስ ክርስቶስ እንድታማልደው ተማጸናት። ቅድስት ድንግል ማርያም ልመናውን ተቀበለች። ከዛህም በኋላ የእረፍት ቀኑ ከ3 ቀን በኋላ መሆኑን አሳወቀችው፣ ባረከችውም። ወደ ሰማይም በክብር አረገች። ይህ ቅዱስ አባት ይስሐቅም እርሷ ካያት ከ3 ቀን በኋላ አረፈ። መጽሐፍ ስንክሳር ታኅሳስ 13 ገጽ። እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ ተገልጻ ሕዝቡም ምኞቱን እንደፈጸመችላቸው የእኛንም በጎ መሻት ትፈጽምልን፣ አሜን። የቃሉ ባለቤት ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ የተከበረ ይሁንልን፣ አሜን። የእመቤታችን ቅድስት ቅዱሳን ንጽሕት ቤዛዊተ ዓለም ርኅርኅት እመብዙኃን እመአምላክ እመብርሃን እሷ የልባችን መሻት ከኃጢአታችን በቀር መልካሙን ነገር ትምላልን፣ ትፈጽምልን። አሚን። ስላዳመጣችሁን ከልብ ያመሰግናለሁ። እኔን ሳይሆን ቃሉን ሰምታችሁ እንደተተገብሩ ስልም በትህትና ጠይቃለሁ። መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።